የ2014 የክረምት ወራት እንግዲህ ወርሃ ሐምሌ ቀናቶች እየተቆጠሩ ነው። በዚህ ወር እንግዲህ በከተማዋ ላይ ደግሞ እያስተዋልን ያለነው የአየር ንብረት ጭጋጋማና ጉም የሸፈነው የአየር ንብረትን በተደጋጋሚ በከተማዋ ላይ እያስተዋልን ነው የምንገኘው። ከዚህ ጋር ተያይዞ ደግሞ ሊደረጉ የሚገባቸው መሰረታዊ የሆኑ የትራፊክ ጥንቃቄዎች እንዳሉ ይታመናል ማለት ነው። አሽከርካሪዎች ሊያደርጓቸው የሚገቡ መሰረታዊ ጥንቃቄዎች አንዱ አሽከርካሪ ከሌላው ጋር እየተያየ ምልክት እየተሰጣጠ መንቀሳቀስን እንዲያስችል ሀዛርድና መሰል የሆኑ መብራቶችን በማብራት፣ የፍጥነት ወሰንንም ደግሞ ቀንሶ በማሽከርከር በዚህ የአየር ንብረት ምክንያት እንግዲህ ባለመታየት ሊፈጠር የሚችሉ የትራፊክ አደጋዎችን መቀነስ ይገባል ማለት ነው። እግረኞችም ወደ መሀል አስፋልት ገብተው እንግዲህ በዚህ ጉም በሚሸፍነው የአየር ንብረት ለተሽከርካሪዎች ወይም ለአሽከርካሪዎች ደግሞ አዳጋች የሆኑ ችግሮችን በመፍጠር የትራፊክ አደጋ እንዳይከሰት፣ እንደዚሁ እግረኞችን በተዘጋጀላቸው መንገድ ላይ በመጓዝ እያንዳንዱ ህብረተሰብ የራሱን ኃላፊነትና ሚና ሊወጣ ይገባል።
ክረምት ነው፣ መኪና የሚንሸራተት አለ፣ ጉሙም እንደምታየው ያለመታየት ነገር አለ። ስለዚህ ህብረተሰቡም ራሱን እየጠበቀ ከግራ ከቀኝ እያየ በዜብራ ቢሻገሩ፣ አደጋ ከደረሰበት በኋላ ሳይሆን ሳይደርስበት በፊት ነው መጠንቀቅ ያለበት። እንደምታየው ታክሲ ሹፌሮች እየፈጠኑ ነው የሚነዱት። ከሰውም ጋር ለሰውም አንዳንድ ታክሲ ክብር የላቸው። ሰው እየተሻገርም እየበረሩ ስለሚመጡ ህብረተሰቡ በተቻለው አቅም ራሱን ነው እንጂ መጠበቅ ያለበት፣ መኪናው አይደለም ራሱን የሚጠብቀው።
አሽከርካሪ ያው ጎማ እርጥበት ሲሆን ይንሸራተታል። ቀስ ብሎ ማሽከርከር አለበት። ተሳፋሪዎች ደግሞ ጃንጥላ ይዘው ጀርባቸውን ሰጥተው ይሄዳሉ። እነሱም ጥንቃቄ ማድረግ አለባቸው። ዜብራ ላይ ሲሻገሩ ግራ ቀኝ አይተው መሻገር አለባቸው። ዜብራ ስለሆነ ሩጠው መግባት የለባቸው። ጃንጥላ ተከልለው ይሻገራሉ። እሱን እሱን ጥንቃቄ ማድረግ አለባቸው።
አሽከርካሪው የራሱ ጊዜ ማብራት እንኳን የማያበራበት ሰዓት አለ። አብሶ ጉም በሆነበት ሰዓት የግድ የፊትና የኋላ ፍሬቻ መብራት ባለባቸው ሰዓት የማይገለገሉት አሉ። ሁለተኛ ደግሞ እግረኛውም ራሱ እንደዛው የዝናቡ መዝነብ ወይም ደግሞ የብርዱ የቅዝቃዜው እንጂ የመንገዱን ጉዞ ተጽዕኖ ሰጥቶ የማያስተውልበት ሰዓት አለ።
እኛ መብራትን እንደራረጋለን። ምልክቶችን፣ hazard ምልክቶችን በመጠቀም በጥንቃቄ ያው እናሽከረክራለን። ግራ ቀኛችሁን እያያችሁ በምትሻገሩበት ሰዓት ጥላችሁን ዝቅ አድርጋችሁም ቢሆን በጥንቃቄ እንድትሻገሩ መልእክቴን አስተላልፋለሁ።
የክረምት መምጣት ብቻውን የአደጋ መንስኤ ነው ማለት አይደለም የሚሉት የአዲስ አበባ ፖሊስ ኮሚሽን ሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ፣ አሽከርካሪውም ሆነ እግረኛው ከወቅቱ ጋር መደረግ የሚገባውን መሰረታዊ ጥንቃቄ ባለማድረጋቸው አደጋዎቹ እየተከሰቱ መሆኑን ያስረዳሉ።
በጣም በርካታ የሆኑ ደንብ ተላላፊ እግረኞችም ለትራፊክ አደጋ መከሰት ምክንያት ይሆናሉ። በክረምት ወራት በጣም በርካታው ሰው ሞቃት የሆኑ ልብሶችን ይለብሳል። ስለዚህ ጆሮውን በ earphone ድፍን አድርጎ የተለያዩ scarf ኦችን፣ ድምፅን የሚከለክሉ ነገሮችን ለባብሶ የሚሄድ እና ዝም ብሎ አንገቱን ደፍቶ መንገድ የሚያቋርጥ በጣም በርካታ ሰው እናያለን። ከዛ ባሻገር አሽከርካሪዎችን መስኮቶቻቸውን ድፍን አድርገው ውጭ ያለውን እንቅስቃሴ መስማት በማይችሉበት ሁኔታ ያሽከረክራሉ። የተበላሹ ነገሮች ቶሎ ካልተገጠሙ ለአደጋ መከሰት ምክንያት ናቸው። ለምሳሌ አሁን የዝናብ መጥረጊያ wiper በጣም ቀላል ነገር ነው፣ ግን በጣም በርካታ የሆነ አሽከርካሪ እውነት ለመናገር ለዚህ ነገር ትኩረት አይሰጥም። Light ኦች፣ የኋላ stopper light ኦች፣ እነዚህ ነገሮች በአጠቃላይ ለአደጋ መከሰት ምክንያት ናቸው። እያንዳንዱ ከዝናቡ መምጣት ጋር በተገናኘ በተሽከርካሪዎቻችን ላይ የተገጠሙት እንደ AC ነገሮች እነሱ መሰራት አለባቸው። በዚህ ሰዓት ላይ ጉም ሊሸፍን የሚችል ከሆነ እይታን ይጋርዳል። እይታን ከጋረደ ደግሞ ውጭ አካባቢ ያለውን እንቅስቃሴ ለመለየት በጣም ይቸገራሉ። ስለዚህ በቀጥታ ከፍተኛ የሆነ የትራፊክ አደጋ ሊያጋጥም ይችላል።
ጥንቃቄ ጉድለቱ በተጨማሪ በአሽከርካሪዎች ዘንድ በርካታ የደንብ መተላለፎች ከበጋው ወራት በባሰ መልኩ በክረምት ወራት እንደሚስተዋሉ የጠቆሙት ምክትል ኮማንደር ማርቆስ፣ በተለይም ጠጥቶ ማሽከርከርና ከፍጥነት ወሰን በላይ ማሽከርከር አደጋዎችን የከፋ እያደረጋቸው መሆኑን ገልጸዋል።
ከተሽከርካሪው የቴክኒክ ጉድለት ጋር በተገናኘ አደጋ እንዳይደርስ የተሽከርካሪያቸውን የቴክኒክ ሁኔታ ማረጋገጥ መቻል አለባቸው። ተሽከርካሪው በክረምት ሊነዳ ይችላል ወይ ብለው ማረጋገጥ አለባቸው፣ ገና ከቤት ከመውጣታቸው በፊት ማለት ነው። ከዛ ባሻገር በጣም በርካታ የሆኑ ደንብ መተላለፎች አሉ። በክረምት ከሚከሰቱ ደንብ መተላለፎችና ለአደጋ መከሰት ምክንያት የሆኑ ደንብ መተላለፎች ውስጥ አንዱ አልኮል ጠጥቶ ማሽከርከር ነው። አልኮል ጠጥቶ ማሽከርከር፣ በፍጥነት ማሽከርከር። ብዙ ጊዜ በፍጥነት ማሽከርከር የሚመጣው መንገዶች ጭር ሲሉ ሰው የለም በሚል በከፍተኛ ፍጥነት ያሽከረክራሉ። ከዛ በኋላ በሆነ አጋጣሚ ሰው ወይንም ሌላ ነገር ሲገባባቸው ተሽከርካሪውን ለመቆጣጠር ይቸገራሉ፣ ፍጥነት ላይ ስላሉ። ከዛ ጎን ለጎን ደግሞ መሬቱ እርጥብ ስለሆነ በተለይ ደግሞ ሊሾ ጎማ ከሆነ በቃ ተሽከርካሪው ከቁጥጥር ውጭ ይሆናል። በእነሱ ላይም በሌሎች አካላት ላይም አደጋ የሚያደርሱበት ሁኔታ አለ። በዋነኛነት ግን በክረምት ወራት በጣም በርከት ያሉ አሽከርካሪዎች አልኮል ጠጥተው ያሽከረክራሉ። ይህ በጥናትም የተረጋገጠ ስለሆነ አልኮል ጠጥቶ ማሽከርከር በክረምትም በበጋም ለአሰቃቂ የትራፊክ አደጋ የሚዳርግ ነው እውነት ለመናገር እና አሽከርካሪዎች በዚህ በኩል ላይ ከፍተኛ ጥንቃቄ መደረግ መቻል አለባቸው። የሚደረጉ የቁጥጥር ስራዎች አሽከርካሪዎቻችን፣ እግረኞቻችን ሊደግፉን ካልቻሉ ውጤቱ የምንጠብቀው ላይሆን ይችላል። ስለዚህ በተቻለ አቅም ጥንቃቄ መደረግ አለበት።
በ2014 የመጀመሪያ ሩብ ዓመት ማለትም ከሐምሌ 2013 እስከ መስከረም 2014 ዓ.ም ብቻ 95 የሞት አደጋ፣ 488 ከባድ የአካል ጉዳት፣ 281 ቀላል የአካል ጉዳት በክረምቱ ወራት መከሰታቸውን ጠቅሰው ህብረተሰቡ ተገቢውን ጥንቃቄ በማድረግ የትራፊክ አደጋን እንዲቀንስ ምክትል ኮማንደር ማርቆስ ታደሰ መልእክታቸውን አስተላልፈዋል።